السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለያልን። ዛሬም አዲስ መረጃ ወደ እናንተ ተመልሰን መጥተናል። ከ60 ቆርቆሮ ጀምሮ 80 ቆርቆሮና እንዲሁም እስከ 100 ቆርቆሮ የእነዚህን የሶስት ቤቶች የግርፍ ዋጋ ምን ያክል cost ያደርጋሉ ወይንም ምን ያክል ወጪ ያስወጣናል የሚለውን ሂሳብ ሰርተን ወደ እናንተ ይዘን መጥተናል። በተደጋጋሚ የተለያዩ ሰዎች በውስጥ መስመር እየገቡ እነዚህን ጥያቄዎች ጠይቁን ነበረ። ለቤተሰቦቻችን ደግሞ ምላሽ ለመስጠት ወደናል ማለት ነው። እንግዲህ አንድ የጭቃ ቤት ወይንም በእንጨት የተሰራ ቤት ምን ያክል ዋጋ ያወጣል? በ60 ቆርቆሮ ቤቶች ላይ ግርፍ ለመስራትና ከ plastering ወይም ደግሞ first coat የሚባል፣ second coat እና third coat የሚባል ሶስት አይነት ግርፎች አሉ። የመጀመሪያ ግርፍ፣ ሁለተኛ ግርፍ እና ሶስተኛ ግርፍ የሚባሉት ማለት ነው። First coat የሚባለው ወይም ደግሞ የመጀመሪያው ግርፍ ወይም ደግሞ በረራ ይባላል። ሁለተኛው ደግሞ ሙሌት ይባላል። ሶስተኛው ደግሞ በሽምብራ ተደርጎ ይሰራል ማለት ነው። በነገራችን ላይ ሁለት አይነት አሰራር አለ ግርፍ ላይ። በመጀመሪያ ደረጃ ሽምብራ ግርፍ የሚባለውን ማድረግ ይቻላል። ሁለተኛ ደግሞ በሙሌት ብቻ ማቆምም እንደሚቻል ለቤተሰቦቻችን ለማሳወቅ እንወዳለን ማለት ነው። በሁለተኛ በሙሌት ብቻ መጨረስ የሚቻለው በምንድን ነው? ውጩን ኳርትዝ መስራት ለሚፈልጉ ሰዎችና የእንጨትን ቤት እንደ ብሎኬት ማድረግ ይቻላል። አንደኛ ውጭ ላይ የግርፍ ስራውን በስርዓት ከተገረፈና በስርዓት ሙሌታው ከተሞላ፣ ሁለተኛ የጠርዝ ስራዎች በስርዓት ከወጡና ልክ እንደዚህ አምረው ከተገኙ፣ ሶስተኛ ደግሞ ምንም አይነት crack እና ወይም ደግሞ ወጣ ገባ ከሌላቸው ማለት ነው። በየመሀል ላይ ክፍተት ከሌላቸው፣ ቆንጆ ከሆኑ አሰራራቸው ማለት ነው፣ ኳርትዝ መስራት ይቻላል። ኳርትዝ ከተሰራላቸው ደግሞ direct የብሎኬት ቤት ነው የሚመስለው ማለት ነው። ቀጥታ የብሎኬት ቤት መምሰል ይችላል ማለት ነው። ማድረግም ይቻላል። ስለዚህ ይህንን ግርፍ ለመስራትና በዚህ ደረጃ ደግሞ ውብ ለማድረግ አንደኛ የምንጠቀመው material ይወስናል። ሁለተኛ ደግሞ የሚሰራው ባለሙያ ይወስነዋል ያንን ቤት ማለት ነው። ለማጅ የሚሰራው ከሆነ actually ያ ቤት የተበላሸ ነው ሊሆን የሚችለው እንጂ ጥሩ ሊሆን አይችልም ማለት ነው። ማንኛውም ሰው ስለሰራው ግርፍ ስለሆነና ሲሚንቶና አሸዋ ተቀላቅሎ ሞርታር ሆኖ ስለተገረፈ ብቻ ያ ነገር ያምራል ማለት ትንሽ ይከብዳል። ስለዚህ እስኪ አሁን በ50 I mean በ60 ቆርቆሮ፣ በ80 ቆርቆሮና በ100 ቆርቆሮ ምን ያክል ዋጋ እናወጣለን ለሚለው እስኪ ቀለል አድርገን እንሰራዋለን ሂሳቡን ማለት ነው። አሸዋ ያስፈልገናል፣ ሲሚንቶ ያስፈልገናል፣ ሽቦ ያስፈልገናል፣ ሚስማር ያስፈልገናል። እንዲሁም plus ደግሞ ውሃና የመጨረሻው ምንድን ነው የባለሙያ ዋጋ፣ ለባለሙያ የምንከፍለው cost ዋጋ ይኖራል ማለት ነው። ለምሳሌ አሸዋ ከ2 ቢያጆ ጀምሮ ነው የምንፈልገው። ለምሳሌ ለ60 ቆርቆሮ ከሆነ 2 ቢያጆ ያስፈልገናል። ሲሚንቶ ደግሞ እስከ 20 ኩንታል ድረስ maximum ያስፈልገናል። ሽቦ እስከ አራት ጥቅል ሽቦ ያስፈልገናል። ሚስማር ስንመለከት ደግሞ ብዙ ጊዜ የምንጠቀማቸው እንደዚህ አይነት ቦታ ላይ 8 ቁጥር፣ 9ና አልፎ አልፎም 10 ቁጥር የምንጠቀምባቸው ቦታዎች ይኖራሉ ማለት ነው። ሽቦን ለማስያዝ እና ሽቦን ወጥሮ እንትን ለማድረግ ማለት ነው። Plus የመጨረሻ ላይ ያው ሰራተኛ cost አለ። ሰራተኛ ኮንትራት ይወስዳል። የመጀመሪያውንም ግርፍ፣ ሁለተኛውንም ግርፍና ሶስተኛውንም ግርፍ አጠቃሎ የሚሰራበት ሁኔታ ነው ያለው። እንደ ፍላጎታችሁ ይሄ ቤት የምትመለከቱት ቤት ሁለት ኮት ነው። Second coat ወይም ሙሌት ነው ያለው። ውጩ ይሄ ኳርተዝ የሚባለውን ስራ እንዲሰራ ተደርጎ ተሞልቶ የተቀመጠ ቤት ነው ይሄ ቤት ማለት የምትመለከቱት ቤት እንግዲህ። ከዚህ በላይ ግን አይ ኳርትዝ አንፈልግም፣ normal ቀለም ነው የምንፈልገው ለሚሉ ሰዎች ደግሞ ሶስተኛ ግርፍ ወይም ደግሞ ሽምብራ ግርፍ የሚባለውን ማስከተል ይቻላል ማለት ነው። እና በዚህ መልኩ ነው 60 ቆርቆሮ የሚሆን ቤትን ግርፉን ለመስራት እስከ third coat ድረስ ወይም ሶስተኛ ግርፍ ድረስ ለመሄድ ከ55 ሺህ እስከ 60 ሺህ ብር ድረስ cost እናደርጋለን ማለት ነው በዋጋ ደረጃ ስንመለከተው። ምክንያቱም ለሰራተኛ ከ23 እስከ 25 ሺህ ብር ድረስ ኮንትራት የምንሰጥበት ሁኔታ ነው ያለው። ይህ እንደ አካባቢው ሁኔታና እንደ ወቅቱ የሚለያይበት ነገር ይኖራል። እንግዲህ ያንን ታሳቢ ማድረግ የተሻለ ይሆናል ማለት ነው። ምናልባት ይህንን ዋጋ ዛሬ ተናገርን፣ ቀጣይም ይሄ ዋጋ ይሆናል ብሎ ማሰብ ትንሽ ስለሚከብድ ማለት ነው። ምናልባት ሲሚንቶዎች የመቀነስ ሁኔታዎችና የመጨመር ሁኔታዎች ካሉ እንደ ሁኔታዎች ይቀያየራሉ ማለት ነው። So ከዛ አንጻር ታሳቢ ማድረግ ነገሮችን የተሻለ መልካም ነው ማለት ነው። በተረፈ 80 ቆርቆሮስ ምን ያክል cost ያደርጋል ለሚለው አሸዋም በተመሳሳይ maximum ከሁለት መኪና እስከ ሁለት ተኩል ድረስ ሊያስፈልገን ይችላል። ሲሚንቶ እስከ 25 ኩንታል ሊወስድ ይችላል። ሽቦ እስከ አምስት ጥቅል ይወስዳል። Plus ሚስማር እስከ 17 ካርቶኖችን ይፈልጋል። ሰራተኛ ደግሞ ከ30 ሺህ ብር በላይ ሊጠይቅ ይችላል። ምክንያቱም ቆርቆሮ እየሰፋ ወይንም እየበዛ እየጨመረ በሄደ ቁጥር የቤቱም ስፋት የቤቱን መጠን እንደዚሁ በዚሁ ልክ እየጨመረ የሚሄድበት ሁኔታ ነው ያለው ማለት ነው። እንግዲህ ተመልካቾቻችን ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉት፣ like አድርጉት። ምክንያቱም እጅግ በጣም ጠቃሚ መረጃዎችን ለእናንተ እንለቅበታለን። የተለያዩ የቤት ዋጋዎችን፣ የቤት ዲዛይኖችንም እናቀርብበታለን። እንዲሁም ጠቅላላ የፈርኒቸር ውጤቶችንም ጨምሮ የተለያዩ ስራዎችንም እየሰራ እንገኛለን። ቤት ማሰራት፣ ማስዋብና finishing ስራዎችን እንድንሰራላችሁ የምትፈልጉ ሰዎች በሙሉ ከታች ስልካችን አለ። በዛ ስልክ ታናግሩናላችሁ። የትኛውም ቦታ ላይ የመጣን ቤታችሁን አስውበን አሳምረን የምናስረክባችሁ ይሆናል ማለት ነው። እንግዲህ እኛ እንደ ባለሙያ ወይንም እንደ መሐንዲስ የምንመክራችሁ ነገር ቢኖር ምንድን ነው፣ የጭቃ ቤት ሰርታችሁ የእንጨት ቤት ሰርታችሁ like እንደ ብሎኬት ቤት አድርጋችሁ መኖር እንደምትችሉ ልነግራችሁ እንወዳለን ማለት ነው። ከውጭ ስንመለከት ወይንም external wall ኡን ወይንም ውጫዊ ግድግዳውን ማለት ነው ምን እንጠቀማለን? ግርፍ ስንጠቀም ልክ እንደዚህ ሁለት ግርፍ ብቻ መጠቀም እንችላለን፣ ሙሌት ማለት ነው። ይህ የምትመለከቱት በጣም straight የሆነ ቀጥ ያለ የተስተካከለ ሙሌት ነው። ይሄ ሙሌት እንደዚህ በስርዓት ከተሰራና ሙሌቱ እንደዚህ በደንብ ተደርጎ ከወጣ መጨረሻ ላይ ውጩን ኳርትዝ ነው የምንሰራለት ማለት ነው። ምናልባት አስፈላጊ ከሆነ ጠርዞቹን እንደ column ተደርገው የ column design የሚሰራላቸው ይኖራሉ። የ column design ከተሰራላቸውና የ column design ከወጣላቸው ደግሞ እጅግ በጣም ነው የሚያምረው። መጨረሻ ላይ ትመለከቱታላችሁ። ይመጣል። በውጭ በኩል ላይ ኳርትዝ የተሰራለት ቤት ይመጣላችኋል። መጨረሻ እስከ መጨረሻ ከኛ ጋር ከሆናችሁ ትመለከቱታላችሁ ማለት ነው። ያ ቤት like ልክ ብሎኬት ነው የሚመስለው። ውጭም ላይ ብሎኬት ነው የሚመስለው፣ ውስጥም ላይ ገብቶ ላየ ደግሞ በ gypsum chalk እና በ gypsum board ከተሰሩ በተለይ በጣም በሚገርም ሁኔታ የእንጨት ቤት ወይንም የጭቃ ቤት ማለት ላያስችል ሁሉ ይችላል። ምክንያቱም የተሻለ ባለሙያ የሚሰራው ከሆነ በተለይ ማለት ነው፣ የተሻሉ የሚባሉ ባለሙያዎች ከሰሩትና ጥሩ ተደርጎ ግንባታውን በስርዓት ከተጠናቀቀ እንዲሁም በተለይ ውስጥ finishing ስራውን በደንብ ከተሰራ ቆንጆ ይሆናል ማለት ነው። ሽቦ ወጠራውንም በስርዓት መወጠር ይፈልጋል። ምክንያቱም ጥንቃቄ ስለሚፈልግ ማለት ነው። ምናልባት የመርገብ ነገር ይኖራል። Load በበዛበት ቁጥር ደግሞ የመውረድ ነገርና ሲሚንቶ አሸዋው ላዩ ላይ በከበደው ቁጥር የመውረድ ነገር እንዳይኖር በጥንቃቄ ሚስማሮችን መምታትና ሚስማሮችን በየእንትኑ ላይ ማጥበቅ እጅግ በጣም ወሳኝና አስፈላጊ ነገር ይሆናል ማለት ነው። ስለዚህ እንደምትመለከቱት እንግዲህ የተለያዩ የሲሚንቶ አይነቶችንም እንጠቀማለን። ዳንጎቴ፣ ደርባ፣ የተለያዩ ሲሚንቶችን እንጠቀማለን። Actually ለእንደዚህ አይነት ነገሮች ደግሞ ብዙ ጊዜ እኛ የምንጠቀማቸው አሁን ደርባና ዳንጎቴዎች ናቸው። እነሱ ብዙ ጊዜ እንትን የማለት ባህሪ ያላቸው፣ ውሃ ሲጠጡ ቶሎ የመንጣት ባህሪ የላቸውም። ውሃ ቶሎ የመጥገብ ባህሪ ያላቸው፣ የመጥቆር ባህሪ ያላቸው። ያ ነገር ደግሞ የበለጠ ቤቱ አሪፍ ይሆናል። የሚነጣ ከሆነና በጣም የሚገረጣ ከሆነ ግን የመሰነጣጠቅም አጋጣሚ ስለሚፈጠርበት ማለት ነው ሲሚንቶ ላይ። ስለዚህ የምንሰራበትንም material መምረጥ አንድ፣ ሁለተኛ እና በሁለተኛ ደረጃ ደግሞ የምናሰራውን ባለሙያን ጨምረን ልንጠነቀቅ ተገቢ ነው ማለት ነው። እንግዲህ የ100 ቆርቆሮስ ቤት ምን ያክል ዋጋ እናወጣለን ለሚለውም እንግዲህ ለማየት ስንሞክር በተመሳሳይ ወደ ሶስት መኪና አሸዋዎችን የምንፈልግበት ሁኔታ አለ። ሲሚንቶ ደግሞ ከ30 እስከ 35 ኩንታል ሲሚንቶችን ያስፈልጉናል። ሽቦ ደግሞ እንደዚሁ ወደ ከ6 እስከ 7 ጥቅል ሽቦዎችን እንፈልጋለን። ሚስማር ስንፈልግ ደግሞ ከ20 ድረስ እስከ 20 ድረስ ሚስማሮች የሚያስፈልጉበት ሁኔታ አለ። ሰራተኛ ከተመለከትን ከ30 ሺህ እስከ 35 ሺህ ብር ድረስ ነው cost የምናደርገው፣ ዋጋ የምናወጣው። ይህ የምትመለከቱት ቤት እንግዲህ ውጩ ኳርትስ ተሰርቶለት እንደምትመለከቱት በቀይ የተቀባችው እንደ column design ወጥቶላት እጅግ በጣም የሚያምር ውብ የሆነ ቤት ነው ማለት ነው። እንግዲህ ይህንን ብሎኬት ቤት ነው ማለት የሚቻለው፣ የእንጨት ቤት ለማለት ትንሽ ይከብዳል። ውጩን በተለያዩ የዘመናዊ እንትኖች መስራት ይቻላል። የ100 ቆርቆሮም እንደዚሁ ከ80 ሺህ ብር እስከ 90ም ድረስ የሚሄድበት ሁኔታ ይኖራል። እስከ 75 እስከ 80፣ ከ85 እስከ 90 ድረስ ማለት።